የኢፌዴሪ መከላከያ ሰራዊት በአዲስ አበባ ለሚገኙ የተለያዩ ሀገራት ወታደራዊ አታሼዎች በኢትዮጵያ ወታደራዊ የጸጥታ ጉዳዮች ላይ ማብራሪያ ሰጥቷል። በኢፌዴሪ መከላከያ የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ጄኔራል ሜጀር ጄኔራል ተሾመ ገመቹ በማብራሪያቸው በኢትዮጵያ የተከሰቱ ችግሮችን በሰላማዊ መንገድ ለመፍታት መንግስት የያዘው አማራጭ የሚደገፍ መሆኑን ተናግረዋል። የመንግስትን ውሳኔ ያለምንም ቅድመ ሁኔታ በማክበር የሀገራችንን ብሔራዊ ጥቅምና የሕዝባችንን ሰላም ለመጠበቅ ዝግጁ ነን ሲሉ አረጋግጠዋል። ይሁን እንጂ አሸባሪ ህወሓት የቀረበለትን የሰላም አማራጭ ወደ ጎን በመተው በራያ፣ ዞብል፣ ቢሶበርና ወትወት አቅጣጫዎች ጥቃት መጀመሩን ገልጸዋል። የመከላከያ ሰራዊት የመንግስትን የሰላም አማራጭ በማክበር የሽብር ቡድኑ ጥቃት በፈጸመባቸው ቦታዎች ሁሉ በመከላከል ቁመና ላይ እንዳለም ተናግረዋል። ሆኖም የመንግስትንና የዓለም አቀፍ ህጎችን በማክበር በህዝባችን ህልውናና በሀገራችን ብሔራዊ ጥቅም ላይ የሚሰነዘር ማንኛውንም ጥቃት የመመከት ግዴታና ኃላፊነት ይኖርብናል ሲሉ አብራርተዋል።
We don't want to violate any international law.
እኛ ምንም አይነት ዓለም አቀፍ ሕጎችን መጣስ አንፈልግም። እንደ ወታደራዊ ተቋም ከፌዴራል መንግስቱ ውሳኔ የሚጻረር አቋም ሊኖረን አይችልም። ነገር ግን የህዝባችን የህልውናና የሀገራችን ብሔራዊ ጥቅም ጉዳይ ለድርድር አይቀርብም። ይህ ደግሞ ግዴታችንም ኃላፊነታችንም ነው።
The issue of the benefit of our nation, no compromise. That is our obligation. That is our mandate.
ከተሳታፊዎቹ መካከል የኦስትሪያ ወታደራዊ አታሼ ተወካይ ጆሃን ጃሚንግ እና የጀርመን ወታደራዊ አታሼ ተወካይ ቶማስ ሪበርሊንግ የኢፌዴሪ መከላከያ ሰራዊት የሰጠው ማብራሪያ የጠራ መረጃ እንዲኖረን አድርጓል ብለዋል። ኢትዮጵያ ችግሮችን በሰላማዊ መንገድ የመፍታት ፍላጎት እንዳላት መረዳታቸውን ጠቁመው በቅርቡም ሰላምና መረጋጋት እንደሚፈጠር ያላቸውን እምነት ተናግረዋል።
The briefing itself was a good opportunity for us, for the international community, to hear the official statement.
በመከላከያ ሰራዊት የኢትዮጵያ ነባራዊ ሁኔታ በተመለከተ የተሰጠው ማብራሪያ ለዓለም አቀፉ ማህበረሰብ መልካም እድል የሚፈጥር ነው። እስካሁን እንደዚህ አይነት ግንዛቤ አልነበረንም። እናም ጥሩ ማብራሪያን ያገኘ ነው። ኢትዮጵያ የምትፈልገው የሰላም አማራጭ እንደሆነም ተረድተናል።
The intention of Ethiopia.
It was a very interesting briefing which contributed for us.
በኢትዮጵያ ያለውን ነባራዊ ሁኔታ በተመለከተ ግልጽ የሆነ ማብራሪያ ተሰጥቶናል። በዚህም በቅርቡ ሰላምና መረጋጋት እንደሚፈጠር ተስፋ አድርጋለሁ። ለዚህ ታላቅ ሕዝብና ሀገር የሚመጥን ሰላምና መረጋጋት እንዲሰፍን እመኛለሁ።
I wish you and your country peace and stability in the future.
በኢፌዴሪ መከላከያ የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ጄኔራል ሜጀር ጄኔራል ተሾመ ገመቹ አሸባሪ ህወሓት ጥቃቱን የጀመረው ራሱ መሆኑን የዓለም አቀፉ ማህበረሰብ በትክክል እንዲያውቅልን እንፈልጋለን ብለዋል። ዓለም አቀፉ ማህበረሰብ በኢትዮጵያ የተዘረጉ የሰላም እጆች በሽብር ቡድኑ እየታጠፉ መሆኑን የተለያዩ ቴክኖሎጂዎችን በመጠቀም ማረጋገጥ ይቻላልም ነው ያሉት።
ይህንን ጥቃት የጀመሩት እና ሰራዊታችን በመከላከል ቁመና ላይ ያለ፣ በራሱ ቀደም ሲል በያዛቸው ቦታ ላይ እያለ ይህንን ጥቃት በአምስት አቅጣጫ የከፈቱት እነሱ ናቸው። በ24 August እንደ ፈረንጆች አቆጣጠር 11 ሰዓት ከጠዋቱ ይህንን ለአታሼው ማህበረሰብና key stakeholders ከኛ ጋር ለሚሰሩት ማሳወቅ፣ እንዲረዱት ማድረግ፣ ከዚህ በኋላ misunderstanding እንዳይፈጠር፣ በሚችሉት ቴክኖሎጂም ደግሞ ይሄንን verify ማድረግ እንዲችሉ እድል መስጠት፣ የሆኑ ብዥታዎችም ካሉ በዚህ area ከነሱ ጋር መነጋገር ተገቢ ስለነበር ነው ዛሬ መሰባሰብ የቻልነው።
መከላከያ ሰራዊቱ መንግስት የጀመረውን የሰላም ጥረት በመደገፍ እንጂ የኢትዮጵያን ሉዓላዊነትና የሕዝቦችን ሰላም የመጠበቅ አቅሙም ዝግጁነቱም አለው ሲሉ አረጋግጠዋል።